አድዋ። እስኪ ቀስቅሷቸው አበው ይናገሩ፣ የሀገር ፍቅር ስሜት ምን ነበር ሚስጥሩ? አጥንትና ደምን ያላንዳች ልዩነት እንዴት አዋህደው ነው ሀገርን ያቆሙት? አበው ይነሱና ይመለስ የጥንቱ፣ ሰንደቅሽ ከፍ ይበል ልጆችሽ አይሙቱ። ይናገር አድዋ ይመስክር አምባላጌ፣ ለዚህ ለኔ ትውልድ ላልሰማ ላላየ ብዬ አዋጅ ልነግር ጎዳና ብወጣ በስተጀርባ በኩል ምኒልክ ምን አድርጓል፣ ጣይቱ ምን ሰርታ የሚል ቃላት መጣ። ተቀበል ወዳጄ፣ ምኒልክ ነገሰ፣ ጣሊያን ገሰገሰ፣ ምጽዋ ደረሰ። ተክላይን ከጎጃም፣ ሚካኤልን ወሎ፣ አሉላን ለትግሬ፣ ጅፋርን ለጅማ፣ ገመችን ለጎሬ፣ ወንበርና ስልጣን በፍቅር ያጸደቁ፣ በዓለም ተቀምጠው ዓለምን የናቁ፣ ማን ነው እንደምዬ ስልጡን ባላምሮ? አይገኝም ዛሬ ካልሆነ በድሮ። ይናገር አድዋ ይናገር አምባላጌ፣ የአበውን ትንቅንቅ ተጋድሎ ላላየ። ነጭ ሊጥ ሲያቦካ ሊቆርሳት አፍሪካን ተካፍሎ እንደ ዳቦ፣ ጉልቻው ጎለተ እሳቱ ነደደ ተለኮሰ ችቦ። ጣሊያን መጣች በመርከብ ገስግሳ ደረሰች ምጽዋ፣ ኢትዮጵያ ታበጽህ ያለውን ቃል ሰምታ መስዋዕት ልታሰዋ። ሊበሏት ያሏትን ዶሮ ናት ይሏታል ጥቁሯን አሞራ፣ በአንቀጽ አመካይቶ አንቶኒ ደግሞ ያስነሳል አቧራ። ይኸው ከዛ በኋላ ጣይቱ ተነሳች በንዴት ገንፍላ፣ የነካትን ሁሉ እንደ እሳት ልትበላ። ሂድ አለች ሴቲቱ ወንዱን ናቅ አድርጋ። ነጩ ዳቦ ሲቆረስ አውቃ ነው መሰለኝ በጥቁር ቢላዋ መሃሉ እንዲወጋ። የጦር መሐንዲሶች ከምዬ ጋር ሆኖ በአንድነት መከሩ፣ ገድልን ሊፈጥሙ ለትውልድ የሚሻገር ታሪክን ሊሰሩ። ንጉሥ መልእክት ላኩ ለመላው ነጭ ለባሽ፣ በሰላም እንዲቋጭ ሴራው እንዲኮላሽ። ልፋት ከንቱ ነገር፣ ድካም ከንቱ ነገር፣ በእብሪት የመጣን ቂል መሆን ነው ትርፉ በሰላም ማናገር። ይህን የተረዱት ጠቢቡ ምኒልክ ጆሮ ላያገኙ ወደ ሰው ከመጮህ ለአምላክ ነው መንበርከክ የሚለው ገብቷቸው አዋጅን አወጁ። ገቡ ወደ መቅደስ ሱባኤ አስቆጠሩ አመድ በመነስነስ። ይህን ያየ ጠላት የከብቶቹን ማለቅ የሰውን መወነስ ይገሰግስ ጀመር የልቡ እስከሚደርስ። አድዋ ደረሰ መረብን ተሻግሮ፣ የስላሴን ቤትም ያረከሰ መሰለው ጠመንጃ ከምሮ። ገበየው ተነሳ ጠላትን ድል መታ ጋሻ ስለሆነው የሰራዊት ጌታ። ለዚህ ነው እረኛ እንዲህ ያወደሰው በፊደል ገበታ። አድዋ ስላሴን ጠላት አረከሰው፣ ገበየው በሞቴ ግባና ቀድሰው። ጠላትም ርም የለው ይጋጫል ካምላኩ፣ እንዲጠፋ አያውቁም እምዬን የነኩ። ይመስክር አምባላጌ ይመስክር መቀለ፣ ጠላት እንዳሮንቃ እንዴት እንዳስቀረ። ባላንጣዎች ሁሉ እምዬን የሚገፉ ወታደር አዋጡ ዙፋን ለማጽናት። ባላንጣዎች ሁሉ እምዬን የሚገፉት ወታደር አዋጡ ዙፋንን ለማጽናት። ጦናና አባጅፋር መንገሻና ሎላ ተክልዬን ሚካኤል አቆመው በዱላ። አማራው፣ ወላይታው፣ ትግሬና ሶማሌ፣ ኦሮሞና አፋሩ፣ ጋምቤላና ባሌ በአንድ ተጠራርተው በአንድ እግሩ የወደቁ፣ በአንድ ስለት ደምተው በአንድ ወፍጮ ደቀቁ። ለትናንት ለዛሬ ለነገ ነጻነት ሺዎች ተሰውተው እልፍ ነው የኖሩት። ገበየው ቢወድቅ ክንዱ ባልቻ አነሳ፣ ዘር መች መዘዙና የሐረግ ሬሳ። ከአራቱም ዋልታ የሀገር የጠራቸው ሬሳ ነበረ ከወደቁ ኋላ የጋራ ስማቸው። እኔን ባሪያ እንዳይሉኝ፣ እኔን ባሪያ እንዳይሉኝ አንገት እንዳልደፋ፣ ሺህ ዘመናት አልፏል ነጋሪት ሲጎስም አጥንት ሲከሰከት መለከት ሲነፋ። ስንቶቹ ተረሱ የስንቱ ቤት ጠፋ። ያ ሁሉ መስዋዕት ያ ሁሉ መዋደቅ የከፈሉት ዋጋ ለእኔ እናንተ ነበር ያለቁት በመንጋ። አምላኬስ ብትል ሰማዕቱን የላከው ዘንዶ እንዲወጋ ለእምነት ለፍቅር ነው በጸሎት ለተጋ። ጉምና ጭስ ለቆ ከደመና ጠልፎ አረጋቸው ሽባ እርስ በርስ ቆላልፎ። በግፍ ለተገፋ በፍቅር ለዘመተ ሀገርን ለማጽናት ክተት ለከተተ መስዋዕት መሰዊያውን ላፍርስብህ ላሉት ለእንደዛ አይነቱ አማኝ አምላኩ ነው ትምክት። እንጅማ አድዋ በነጭ ተጀምሮ በጥቁሮች ያለቀ በጊዮርጊስ ጋሻ የተጠናቀቀ የእቴጌይቱ ብርታት ቃል የእቴጌ ብረት ቃል የአቡኑ ጸሎት የአበው ልመና ከብት የሚጠብቁ ስንቅ የሚያግዙት መቼ ተወሱና ጠጠር ያቀበሉ የታናናሾቹ ለጸሐፊያን ሁሉ ስማቸው የማይገባ ጠፍቶ ያልሰለቹ የነዛ ሁሉ ደም ሀገርን ገነባ አቆመ ምሰሶ እንደ ራሔል እምባ ወደታችን ትቶ ወደ አርያም ፈሶ። እናም አድዋ ኢትዮጵያን አለፈ፣ ኢትዮጵያን አለፈ ከአፍሪካም ገዘፈ የጥቁርን ዓይን ሁሉ ሞራውን ገፈፈ። ሁሉም ለነጻነት ችቦ አቀጣጠለ በነጻነት ወንፊት አድዋ ጠለለ። እናም አድዋ፣ እናም አድዋ እምዬ ሲዘምቱ ጣሊያን ሲገሰግስ አቡኑም አስይዘው የግንባሯን ማርያም የአራዳውን ጊዮርጊስ ይዘው ነው የዘመቱ ድል የተቀዳጁ። ጽዮን ያለችለት መድፍን ይማርካል ገብቶ በባዶ እጁ። ሀገርና እምነትን ያለ።
ያላየ ለይቶ ባንድ አድርጎ የያዘ ከምድር ከሰማይ ነው ሰይፍን ያስመዘዘ። እናም አድዋ የባርነት ቀንበር ማፍረሻ ኒኩለር የጥቁር ነፃነት ማብሰሪያ አምባ ነበር። አሁን ግን አድዋ ትርክት ለመውረስ ታሪክ መፈብረኪያ ሊዝቅ ነው መሰለኝ ሁሉም የበኩሉን ቁሟል ይዞ ማንኪያ። እምነትና አገሩ አፈር ደቼ በልተው ስንቱ ነው መጠጡ ጫቱ የከተተው። እንግዲህ ሰማይቱ እንግዲህ ጊዮርጊስ ከልባችን ግባ ከኃጢአታችን ደምስስ፣ ከልባችን ግባ ኃጢአታችን ደምስስ። ሮማውያንን ከሀገር እንዳስወጣህ ከቅድስት ሰገነት ከእኛ ልብ አስወጣ የክፋት ሰራዊት። ዳግም አድዋን ጻፍ በልባችን ጽላት፣ ዳግም አድዋን ጻፍ በልባችን ጽላት። እንግዲህ አድማጮቼ ቀጥሎ የማቀርብላችሁ የጣና ቅዱስ ጊዮርጊስን የዛሬ ውሎ
እዚህ ቤት ምን አለ ብሎ የሚመጣ ዘመድ አይኖርም።
የድረሱልን ብር ነው።
እኛ ይገርማቸዋል። ሊቀ ጉባኤ መሰረት ጸጋዬና እኔ ይህንን አባት እንወዳለን፣ የቤተ ክርስቲያን ያሳዝነናል። ጥር 18 ቀን ምን እንስራ ምን እናድርግ ብለን ሲጨንቀን ወዲያው ማወጣጣት ጀምረን ወደ 12,000 ብር እንዲጣል አድርገናል። የጣሉትንም የሰጡትንም ወንድሞቻችን ኃያሉ መድኃኔዓለም ይጠብቃቸው። እውነት ከሆነ እኛ ኑሮን አይደለም ግን ማሳየቱን ለማን እንሰጠዋለን? እኛ ካላሳየን በዘመናችን፣ በወረዳችን፣ በሃይማኖታችን እዚህ ያሉ አርሰው የሚያድሩ ሰዎች የማይሰሩት የማያደርጉት ነገር ነው ብለን ጀምረናል። እዚያ ወዲህ እኛ እሪ ስንል እግዚአብሔር እየሰማን ዛሬ ልጆች እንዲህ በዚያም በዚህ ብለው እግዚአብሔር በሰጣቸው ጥበብ ወደ 100,000 ብር ለዚህ ታቦት ለዚህ ሕንፃ አዘጋጅተዋል ይባላልና ለእነሱ አንድ ጊዜ ሞራል ስጡ። እሺ እሰጣለሁ። አንድ ነገር አለ። እኛ አቅም ኑሮን አይደለም። ይቺ እናት አንዲት እናት ቅድም ወይዘሮ ጠየቁ መንግስት የሚባሉ እናት አወቁብን። ይገርማቸዋል። በባለፈው 18 ቀን ስንጨነቅ አይተው ነበር። የዛን ጊዜ ብር አላንሱም መሰለኝ። ዛሬ ቤታቸውን አሟጠው በሳቸው አቅም 500 ብር አስገብተውልናል። አንድ ጊዜ ሞራል ስጡልን። አሁንም እውነት አሁንም ብንደግፍ አንድ ንጉሥ ደግሰው ድግስ ሰው ጠሩ ይባላል። ሲጠሩ ሰው ሲበዛ አንድ ሰውዬ እንዲያው እግዚኦ ብሎ ቤቱን ይሄዳል። አዝኖ ነው። ምቀኛ ምን አደረገ? ጌቶቹ እሰው ደግሰው ንቆት አቶ ገሌ ቤቱን ሄደ ንቆት አላቸዋል። ንቆይ ሂድ አንተ ብለው ሁለት ወታደር ሰደው እያጋፋ እያዳፋ አምጥቶ አቤት አፊታቸው ሲያደርሰው ጣለው አሉ። እሰረው ጣለው ሲሉ ምን አረኩ ጌታዬ? ምንድነው በደሌ? ምንም አታደርገዋለህ አንተ እኛን ንቀህ እኛን ጠቅጥቀህ ግብር ሰርተን እኛ እንዳትበላ ጥለህ የሄድከው። ኧረ አይደለም ጌታዬ። እንግዲያ ምንድን ነው? እኔማ ታዳሚው ተጠሪው ሲበዛ ቤት ለሌለው ቤት ይስጠው ብዬ አንድ እንጀራ የረዳሁት መስሎኝ ነው እንጂ ንቄዎት አይደለም ስላቸው፣ አይ አንተ ከሳሽ እግዚአብሔር ይፍረድብህ፣ ለካ አዛኘን ነው ልታስደበድበኝ የነበርከው ብለው ለቀቁት፣ አበሉት፣ አጠጡት። እኛ አሁን አንድ ብር እንኳ ቢወጣ ይረዳል ባዮች ነን። አንድ ብር 10 ብር ለምን የለንማ? ይሄ ታቦት አሁን ሊጫነው ይሄ ድንጋይ አሁን እንኳ ድብልቅ ቢል ሁላችን አላጭነንና እንደው ለአንድ ለተቀባ ለአንድ ባለጸጋ አንድ ምነው አንዲት ቤተ ክርስቲያን ሰርቼ ቁልፍ በሰጠው የሚል ቢያወርድልን ሊቀ ሰማዕታት ሄዶ ይገባ እንደሆን እንጂ በእውነት ይሄ ታቦት አሳዛኝ ታቦት ነው። ሰው አሽቃባጭ ነው። አሽቃባጭ ዝናብ ጣና ዳር ይጥላል። ሚሊዮን ሚሊዮን ብር ለሚገባለት ታቦት እየሰጠን ነው። ያ ክቡ ባይሆን ይሄ ፈርሶ ድንጋይ ሊጫነው ያለውን ታቦት እንዴት እንየው ብለን ነው እኛ የምንመላለሰውና በዚህ አይነት አሁን የምትሰጡ ሰዎች ብትሰጡ እንቀበላለን። ከሌላችሁ ደግሞ በሐዘናችሁ በጸሎታችሁ እርዱን፣ አግዙን።
ብሩ ክብር ይኖረው። የቅድስት ሐና ሕንፃ ሲሰራ በመና ድንጋይ እየተናደ ያስቸግር ነበር። አቶ አበበ ዘውዱ የሚባሉ ሰውዬ ምን አሉ? ዘውዱ አበበ የሚባሉ ሰውዬ አንተ መና ድንጋይ ውጣና ተጎለት፣ ኑሮ አለ መስሎሃል። በበጋ ፀሐዩ ያንቀለቅልሃል፣ በክረምትማው ያከላትምሃል። ውጣና ተቀመጥ፣ ኑሮ አለ መስሎሃል አሉና አንተ ደህናው ድንጋይ ግባና ተሰራ፣ በጣም ደስ ይልሃል። ሚካኤል ገብርኤል ስል ይሳልብሃል፣ ትንሹም ትልቁም ይጨመጭምሃል። የታደለች ብር አሁን ትወጣለች ለጊዮርጊስ ተብላ፣ ያልታደለ ድንጋይ ያልታደለ ብር ላረቂ። ስለዚህ እግዚአብሔር ይቅባንና አወጣተን ታቦታችን አክብረ መንበሩ ማስገባት አለብን። ወይ ባልጀመርን ወይ በዘመኑ እኛ ባልኖርን። ስለዚህ ይህንን ለማለት ነው። የጊዮርጊስ አምላክ አይለየን፣ ለወልደ ሩፋኤል ሰውና ሞክሼ ነው የሚለውን እንስማው። እንደው ድንቅ ነገር ዘንድ ይመጣል።
የጋሽ ሞላ አለማየሁ ሚስት ማለት ነው። ያው እንግዲህ በመልክ ባታውቋት በተለያየ መልኩ ታውቋታላችሁ። እሷ ትናንትና ደውላ ወደ ጣሪያ ጊዮርጊስ ሂድና የፈረሰውን ቤተክርስቲያን የተጀመረውን ቤተክርስቲያን ሁሉንም ፎቶ አንስተህ ላክልኝ እና እንደዚህ ተጀምሮ መቅረት የለበትም፣ እናፈላልግና ቤተክርስቲያኑን እንሰራዋለን። አሁንም ወደፊትም ቢሆን ሁለት ሰዎች እንልካለን። ከቻልኩ እኔ እመጣለሁ፣ ካልቻልኩ እነዚያ ሰዎች ይመጣሉ። ይመጡና ያዩታል። ያዩትን ወደ እኔ መልሰው ይመጣሉ። በዚያን ሰዓት እንግዲህ ባለንን አቅም አፈላልገን ቤተክርስቲያኑን እንሰራዋለን ብላ ስላለችኝ እሙሀይ ስንቅነሽ ትባላለች። እሷ ናት የላከችኝ። በዚህ መልኩ ነው።
መድረኩን ለወንድማችን ስለ ሳዳም አመሰግናለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከዚህ ሰዓት አደረሳችሁ? እሺ፣ እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን አምላክ ስሙ የከበረና የተመሰገነ ይሁን። ያው እንግዲህ አነብላችኋለሁ እዚህ ጋር የለገሱ ወንድሞቻችንና እህቶቻችን፣ ያው እኔ መልእክተኛ ነኝ። መልእክት አድርሰልን ሌሎችም እንዲያግዙና ሁላቸውም በሁሉም ቦታ ያሉት ወንድሞቻችን እህቶቻችን መረጃ ያልደረሳቸው መረጃ እንዲደርሳቸው በማህበረሰቡ ወይም በአባትና በእናቶቻቸው መካከል መረጃ አድርስልን ተብዬ ነው አማካኝነት ነው። እናንተም ልጆቻችሁን፣ ወንድሞቻችሁን፣ እህቶቻችሁን መረጃ ያልደረሳቸው ስላለ እንድታደርሱልን እናሳስባለን። የዛሬ ሳምንት ነግሬያችሁ ነበረ። እንግዲህ እዚህ ጋር ስናነብ ብዙ ሰው አስተያየት የሚሰጠን ስላለ ለታይታ እንድንታወቅ ወይም ደግሞ እከሌ እንዲህ ያደረገ ለመባል አይደለም። ሁሉም ሰው መረጃ እንዲደርሰው፣ ከዛ በተጨማሪ ደግሞ ለሰማዕቱ እርዳታ ስንጠይቅ ወይም እገዛ ስንጠይቅ እንዲረዳን ነው እንጂ ለቤተ ክርስቲያን ሲደረግ መቼም ሰው እንዲወደድ ወይም ታይታ ፈልጎ እንዳልሆነ ታሳቢ እንድታደርጉልኝ እፈልጋለሁ። ከዛ በተጨማሪ ደግሞ እዚህ ጋር የማነበው ስም በአባቴ ስም ይግባልኝ፣ በእናቴ ስም ይግባልኝ፣ በወንድሜ በእህቴ ብለው ያሳሰቡ እህት ወንድሞቻችን ስላለ እናንተ ያስገባችሁት ግን በእናንተ ስም እህት ወንድሞቻችሁ ልጆቻችሁ ያስገቡት ስላለ ታሳቢ እንድታደርጉ እናንተ ደግሞ የራሳችሁን ወይም የድርሻችሁን እንድትወጡ አሳስባለሁ። እዚህ ጋ ቴዎድሮስ ታዬ 5,000 ብር፣ እንዳለማው ስብሐት 5,000 ብር፣ ሻምበል ወርቁ 4,000 ብር፣ ቀለሜ መርሶ 2,000 ብር፣ ጌታቸው መርሶ 1,000 ብር፣ አማረ ደርበው 1,000 ብር፣ አበባ ደርበው 1,000 ብር፣ አንቺናሎ ሲሳይ 1,000 ብር፣ አያል ሲሳይ 1,000 ብር፣ ታየው ተስፋዬ 2,000 ብር፣ ቄስ ሀብቴ ተስፋዬ 1,000 ብር፣ ደመቀ ተስፋዬ 1,000 ብር፣ ብርሃኔ ተስፋዬ 1,000 ብር፣ አበበ ተስፋዬ 1,000 ብር፣ አስካለ ማርያም 10,000 ብር፣ አሰፋ መኮንን 3,000 ብር፣ እህተ ክብረት አየለ 4,000 ብር፣ አየሁ አዳነ 6,160 ብር፣ አንደበት መላክ ታረቀ 2,000 ብር፣ ማየት አስማማው 1,000 ብር፣ ጋሻው ባለ ምህረት 1,000 ብር፣ አቶ አድማስ አንዳርጌ 1,000 ብር፣ እማሆይ ቦሴ አያሌው 1,000 ብር፣ አስፋው ደምስ አካላት 1,000 ብር፣ የካባ አድማስ አንዳርጌ 1,000 ብር፣ አገሬ አድማስ 1,000 ብር፣ ሀብታም አድማስ 1,000 ብር፣ ማርያ አድማስ 1,000 ብር፣ አበባ አድማስ 1,000 ብር፣ እንዳለም አድማስ 3,000 ብር፣ ወይን አረግ አድማስ 1,000 ብር፣ ገደፍ አድማስ 1,000 ብር፣ ማንደፍሮ አድማስ 1,000 ብር፣ ዳኛቸው መንግስት 1,000 ብር፣ አዱኛው አራጌ 1,000 ብር፣ አልማዝ አዱኛው 1000 ብር፣ ታረቀኝ አዱኛው 1000 ብር፣ ዋጋነሽ አዱኛው 1000 ብር፣ ሳላምላክ አዱኛው 1000 ብር፣ እሌኒ ቴዎድሮስ 500 ብር፣ አሻግሪያው 1000 ብር፣ አድባሩ ተስፌ ኃይሉ 1000 ብር፣ እማሆይ ዘርፌ መኮንን 1000 ብር፣ ገበያነሽ አለባቸው 1000 ብር፣ ሙሉነሽ አለባቸው 1000 ብር፣ ሳሙኤል አለባቸው 1000 ብር፣ ወይዘሮ ትዕግስት እውኔ 500 ብር፣ ሕፃን አቤኒዘር ቢምረው ጌታ መለሰ 5000 ብር፣ ወይዘሮ እርጎዬ አበበ 2000 ብር፣ አዳነሽ መንገሻ 20,000 ብር፣ ማየት ሞገስ 10,000 ብር፣ መሰረት መርሻ 10,000 ብር፣ ተስፋዬ ወዳጅ 10,000 ብር፣ ታደሰ ዳኛው ማስሪ 1500 ብር፣ መካሻ አባይ ገላው 3000 ብር ቃል የተገባ ነው። ይሄ ያው ቦታው ስላልተመቸው በሌላ ቦታ ስላለ እሺ። አንዲት እናት 200 ብር፣ ጌትሽ ካሴ ተኮነ 200 ብር፣ ቄስ አድማስ ተስፋዬ 500 ብር፣ አበባው ተስፋዬ 500 ብር፣ መርሻ ተስፋዬ 200 ብር፣ እትዬ ገሰሰ 500 ብር፣ አበበች አለምዬ 500 ብር፣ የሺወርቅ አበባው 500 ብር፣ ባንቺ ዋሴ 500 ብር፣ ክርክም ምትኩ 500 ብር፣ ታዘብ ቢሰጠኝ 500 ብር፣ ብርቱካን ሞገስ 500 ብር፣ አልጋነሽ ተስፋዬ 500 ብር፣ እህትነሽ ተፈራ 1500 ብር፣ መሰረት ሞላ በለጠ 1000 ብር፣ ንጉሥ ያለምነው 3000 ብር፣ መለስ አበበ 1000 ብር። ከዚህ በታይ የማነብላችሁ ደግሞ የተወሰነ በአንድ ሰዓት ውስጥ የተሰበሰበ ብር ነው። ኦንላይን በሚባለው ያው አብዛኞቻችሁ መረጃውን ታውቁታላችሁ። በአንድ ሰዓት ውስጥ ሁላችንም ከስልኩ ተገናኝተን የሰበሰብነው ነው። ሳሙኤል አለባቸው 200 ብር፣ ሳላምላክ አዱኛው 200 ብር፣ ጌታ መለሰ 2000 ብር፣ ሀብታም አስማማው 200 ብር፣ አለምነው እንየው 500 ብር፣ መሰረት ዳኛው 500 ብር፣ ዲያቆን ማህቶት 200 ብር፣ እንዳለማው ስብሐት 500 ብር፣ እታጓዳነው 200 ብር፣ አስፋው ተሰማ 200 ብር፣ ጌትሽ ካሴ 200 ብር፣ መቅደስ ካሴ 200 ብር፣ የማታው ካሴ 200 ብር፣ ብርቱካን ሞገስ 500 ብር፣ አልማዝ አዱኛው 500 ብር፣ ማንደፍሮ አድማስ 500 ብር፣ ወርቁ አሰፋ 1000 ብር፣ መሪጌታ ትህትና 500 ብር፣ መጽሔት መልኬ 1000 ብር፣ መሪጌታ ላይኩን 500 ብር፣ ዳግም በቀለ 200 ብር፣ ሰለሞን ሽኩር 200 ብር፣ መጽሔት መልኬ 1000 ብር፣ ኃይሌ ደሴ ወረተው 500 ብር፣ ሰለሞን ታደሰ 200 ብር፣ መሪጌታ ላይኩን 500 ብር፣ ዳግም በቀለ 200 ብር፣ ሰለሞን ሽኩር 200 ብር፣ እማሆይ ዳሳሽ 200 ብር፣ መሪጌታ ጸጋ 200 ብር፣ ስሜ መንገሻ 200 ብር፣ ጌትሽ መንገሻ 200 ብር፣ አዳነሽ መንገሻ 200 ብር፣ ገብሬ መንገሻ 200 ብር፣ ማለፊያ የመር 200 ብር፣ ካሰች ተገኘ መንግስቱ 400 ብር፣ ገብረ መስቀል የሚባል ወንድማችን 200 ብር፣ በለጠ ውቤ 500 ብር፣ እናኔ ወርቁ ከአሜሪካ ነው $200 ቃል የተገባ ነው። ወደ እኛ ሀገር ስንመነዝረው 20,000 ብር አካባቢ ነው። አለሚቱ ጫኔ $100፣ ይሄም ቃል የተገባ ነው። ይቅርታ እንጠይቃለን። እና ይህንን ያክል እንግዲህ ወንድሞቻችን እህቶቻችን ይሄ አጠቃላይ ሲደመር ያው ኮሚቴዎች ይህን እንዲሰባሰብ ያደረጉ ኮሚቴ ድምሩ እንዲታወቅ እንትን አላሉ፣ መረጃውን አድርሱልን ነው ያሉት። ኮሚቴዎቹን የሚያሰባስቡ ቴዎድሮስ ታዬ፣ እንዳለማው ስብሐት፣ አቶ አበባው እንየው፣ ወይዘሮ ትዕግስት ውኔ ናቸው። ከዚህ በተጨማሪ ያሉት ደግሞ እነ ሻምበል ወርቁ፣ ሳሙኤል አለባቸው፣ ጌታቸው መርሶ፣